እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ከ47 ዓመታት በፊት ኢትዮጵያና ኢትዮጵያውያን ድል ተቀዳጁ። ሌላ አድዋ በካራማራ ሰማይ ስር ተደገመ። ኢትዮጵያ ሀገሬ የታጠርሽው ባጋም ክንዴን ሳልንተራስ ልጣንችን አይወጋም በማለት ኢትዮጵያውያን ሌላ ገድል ሰሩ። ኢትዮጵያን በመውረር ግዛቴን አስፋፋለሁ በማለት ወደ ኢትዮጵያ ጦሩን ይዞ የመጣው የዚያድ ባሬ መንግስት አንገቱን ደፍቶ ሽንፈቱን ተከናንቦ ተመለሰ። የቀድሞው የኢትዮጵያ የጦር ኃይሎችና ፖሊስ ሰራዊት ማህበር ህብረት ለ47ኛ ጊዜ የሚከበረውን የካራማራ የድል በዓልን አስመልክቶ የፓናል ውይይት አካሂደዋል። በፓናል ውይይቱ የተሳተፉ የቀድሞ ሰራዊት አባላት ኢትዮጵያ በጊዜው በሶማሊያ የኃይል አሰላለፍና የጦር መሳሪያ ብልጫ ቢወሰድባትም በጊዜው የነበረው አንድነት፣ ወኔና ጀግንነት እንዲሁም ለባንዲራው የነበረው ክብር ለድል እንዳበቃቸው ይናገራሉ።
ጀግንነት በእውነት ኢትዮጵያኖች ጀግንነታቸውን ከታሪክም የተረዳነውን ነገር በአካል እኔ ራሴ አይቼዋለሁ። ራሴ ተሳትፌ የተመታ የቆሰለ ወደኋላ አልሄድም፣ አልለቅም፣ እዚሁ ነው እንትን ምለው የሚል ሰው ነበረ እኮ የኔ ወንድም። እና ጀግንነት ኢትዮጵያኖች በዘር በደማችን ውስጥ የተላለፈ ነገር ነው።
የኃይል ሚዛኑ እንኳን ባልተመጣጠነ ጦር መካከል ገብቶ ግን የአሸናፊነትን መንፈስ ተላብሶ አሸናፊ እንዲሆን ያስቻለው ሀገር ወዳድነቱ፣ ለሀገሩ ቀናዊነቱና ለባንዲራው ሟችነቱ ያ ነው ለድል ያበቃው።
ዳግም አድዋ የሆነው የካራማራ ድል ታሪኩ በተገቢው መንገድ ተሰንዶ ለትውልድ መተላለፍ እንዳለበትም የቀድሞ ሰራዊት አባላት ተናግረዋል።
ካራማራን ስሙን ብቻ እየጠራን ዘምረን ማለፍ ሳይሆን በደንብ ተዘጋጅቶ ሁሉ ነገር በትምህርት በዩኒቨርሲቲም በ high school ም እየተሰጠ ይሄን ሰራዊት ማዘጋጀት potential ኣችን አሁን ሰው ነው፣ ሌላ አይደለም። ስለዚህ ያን ሰው potential እንደመሆኑ መጠን ሞራሉን ግን መጠበቅ በጥበብ ያስፈልጋል።
ትምህርት ሚኒስቴር ይሄንን በትምህርት ደረጃ ኢትዮጵያዊነት not ጎጥ አይደለም፣ ኢትዮጵያዊነት ሊሰበክ ሊዘመር ሰንደቅ ዓላማው ራሱ ሊዘመርለትና እንትን ይገባል። ዓላማ ነው እኮ። እኛ እኮ ውጊያ ስንሄድ ዓላማችንን ሰንደቅ ዓላማችንን ይዘን ሄድ ነው።
የቀድሞ ሰራዊት አባላት አሁን ያለው ትውልድ በተሰማራበት ሁሉ በሀቅና በህብረት በመስራት የኢኮኖሚ የበላይነትን በማረጋገጥ ከካራማራ ብዙ ሊማር ይገባል ይላሉ።
ትውልዱ መቼም ጉልበት ልናገኝ የምንችለው የኢኮኖሚ የበታችነት ያለው ሁሉ ሁልጊዜ ተሸናፊ ነው የሚሆነው። በኢኮኖሚ የበላይነት እስካላመጣን ድረስ የኃይል የበላይነታችንን የግዛት አንድነታችንን አስጠብቀን መኖር አንችልም። ኢኮኖሚያችን ወሳኝ ነው። አንድነታችን ወሳኝ ነው። ህዝቡ መለያየትን፣ መከፋፈልንና የጠላትን አልባሌ የሆኑ አላስፈላጊ የሆኑ ነገሮችን ባለመቀበል ልማቱ ላይ አትኩሮ ሊሰራ ይገባል።
የካቲት 26 ቀን 1970 ዓ.ም የኢትዮጵያ ባንዲራ በካራማራ ተራራ በድል ብስራት ዜና ታጅቦ የተውለበለበ ሲሆን የዚሁ የምስራቅ ድል 47ኛ ዓመት የካቲት 27 ቀን 2017 ዓ.ም ታስቦ ይውላል።
ልሙት ልሰዋ ደስ ብሎኝ ስቄ